የኢትዮጵያ ሀገራዊ ምክክር ኮሚሽን ከተቋቋመበት ጊዜ ጀምሮ በተቻለ መጠን ሃይማኖቶቻችን፣ ሃይማኖት አባቶች፣ መሪዎቻችን በዚህ በሀገራዊ ምክክር ሂደቱ ላይ ጸሎት ብቻ ሳይሆን በተለያየ ጊዜ ተሳትፎ እንዲያደርጉ ብዙ ሙከራዎችን አድርገናል። በዚያም ላይ በተወሰነ ደረጃ ውጤታማ ነን ብለን እናምናለን። ስብሰባችን የጀመርነው በጸሎት ነው። ሁሉንም የሃይማኖት አባቶችን በማሰባሰብ፣ እንደማስታውሰው ቅዱስ አባታችንም የነበሩ ይመስለኛል፣ ማስታወስ ከሆነ በትክክል፣ እና ሌሎቹም መሪዎቻችን ባሉበት ነው በጸሎት የጀመርነው ይመስለኛል። በትክክልም ያ ጸሎት ነው እዚያ ደርሶናል። የኢትዮጵያ ሀገራዊ ምክክር ኮሚሽን ይህን ያህል እድሜ ይኖረዋልም ተብሎ አልታሰበም ነበር በአንዳንድ በተጠራጣሪዎችና፣ ነገር ግን በአሁኑ ሰዓት ብፁዕነቱ እንደሚያውቁት 11 ክልሎችን እና ሁለት ከተማ መስተዳድሮችን ከወረዳ ጀምሮ እስከ ክልል እና ከተማ መስተዳድሮቹም እንደዚሁ ከወረዳ ጀምሮ እስከ ዋናው መስተዳድራቸው ድረስ ተወካዮች እንዲመርጡ፣ ያ ብቻ ሳይሆን አጀንዳዎቻቸውንም ሀገራዊ የሚሏቸውን አጀንዳዎች ከታች ጀምሮ እስከ ላይ እንዲያቀርቡ ሁሉም ተሳታፊ እንዲሆኑ አድርገናል። እና ለብፁዕ አባታችን ለመንገር የወረዳ ተሳታፊዎቻችን ወደ 10 ገደማ የሚሆኑ ናቸው። ሴቶች ያሉበት፣ ወጣቶች ያሉበት፣ አርብቶ አደር፣ አርሶ አደር ሳንል ሁሉም የማህበረሰብ ክፍሎች የሚወከሉበት ሲሆኑ፣ ነገር ግን ሃይማኖቶች ሃይማኖትን ወክለው የሚመጡት ከክልል ጀምሮ ነው። ክልል፣ ከዛ በኋላ በከተማ መስተዳድርም በከተማ መስተዳድሩ ላይ፣ ከዛ በፌዴራል ደረጃ ነው። ባለፈው ጊዜ እንደተገነዘቡትና የሚሆነበት ምክንያት ምንድን ነው? ታች ያለው መደብ ብሔረሰቦች እና ሕዝቦች በየደረጃው እንዲሳተፉ ለማስቻል ነው እንጂ አንተ የዚህ ሃይማኖት ወይም የዛ ሃይማኖት ነህ ለማለት አይደለም። አንዳንድ ጥያቄዎች ተነስተው ስለነበሩ ነው በተለያየ ጊዜ ይህንን ማነሳው። ከዚህ ባሻገር ግን ከመጀመሪያው ከጠዋቱ ጀምሮ የኢትዮጵያ ሃይማኖት ተቋማት ጉባኤ በኩል ሁሉም ሃይማኖቶች በተባባሪነት እንዲሳተፉ አድርገናል። እና ይሄም እንግዲህ በየወረዳው በምንሄድበት ጊዜ የሃይማኖት ተቋማት የተለያዩ ሃይማኖት ተወካዮች በዛ ላይ በታዛቢነት ይገኛሉ። በትክክል ሴቶች መሳተፋቸውን፣ ወጣቶች መሳተፋቸውን፣ የተለያዩ ማህበረሰብ ክፍሎች መሳተፋቸውን፣ የፖለቲካ ፓርቲዎችም እንደዚሁ ይሳተፋሉ። ወደ አንድ ወገን ያጋደለ የፖለቲካ አባላት ተሳትፎ እንዳይኖር፣ በሃይማኖቱም እንደዚሁ ወደ አንድ ያጋደለ እንዳይኖር፣ ከሌሉ አንድ ወገን ከሆነ ምንም አይደለም፣ ግን ለሁሉም እኩል እንዲኖር ለማድረግ ለማስቻል ነው። እና በዚህ አጋጣሚ የኢትዮጵያ ኦርቶዶክስ ቀሳውስት እና ምዕመናን ከወረዳ ጀምሮ ባደረግነው ተሳትፎ ትልቅ እገዛ አድርገውልናል። ለዚህም በሀገራዊ ምክክር ኮሚሽኑ ስም ሌሎችም እንዳደረግኩት ሁሉ በብፁዕነቶ ስም ለብፁዕነቶ ከፍተኛ ምስጋናዬን አቀርባለሁ። ትልቅ ስራ ነው የተሰራው። እንግዲህ በሂደት ሃይማኖቶች በምንድን እንዴት ነው የሚወከሉት የሚለው ጥያቄ አስነስቶ ነበር። ለምሳሌ እስልምና አለ፣ ክርስትና አለ፣ ወንጌላውያን አሉ። ያው እንግዲህ እንዳስተዋሉት አሁን ደግሞ ሌሎችም ሀገር በቀል ነን ያሉ እንደ ዋቄፈና፣ በቅርቡም እዚሁ አዳራሽ ውስጥ ሕገ ልቦና የሚባል ወደ ጭልጋ አካባቢ ወደ ሰሜን ያሉ የቆየን ሃይማኖቶች ነን። ከአዳም ጀምሮ እስከ ሙሴ ነበርን ሕገ ልቦና። ከሙሴ ቀጥሎ ሕገ ኦሪት ሆነ። ከክርስቶስ መነሳት በኋላ ሕገ ወንጌል ሆነና እኛ የቆየን ነን የሚሉ መጥተው ጥያቄያቸውን አቅርቦ ጥያቄያቸውን ተቀብለናል። እንግዲህ እኛ ሁሉንም በኩል በማየት ይቺ ኢትዮጵያ የሁላችንም ሀገር እስከሆነች ድረስ ሃይማኖቶች ተቻችለው ተከባብረው እና አንዱ አንዱን አክብሮ አንዱ አንዱን ተቀብሎ የሚኖርባት ሀገር የመፍጠር ሁኔታ ማመቻቸት ስለሆነ ስራችን፣ ማንኛውንም የመጣውን በተለይ ሕጋዊ የሆነውንም ጭምር የማስተናገድ ኃላፊነት አለብንና በዚያ መሰረት ነው እንግዲህ። እና ከአሁን በፊት ብዙ ተቋማት ወንጌላውያን፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እና ሌሎችም አጀንዳዎቻቸውን አቅርበዋል። እና ይህንንም ጉዳይ እኔም ቤተ ክርስቲያን መጥቼ ከታላላቅ አባቶች ጋር ተነጋግሬያለሁ በወቅቱና የተሰጠን መመሪያ ከቅዱስነታቸውም ጭምር የእኛ ቤተ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አሰራር እንደ ሌሎች አጀንዳ ከየቦታው ምዕመናን የሚመጣ ሳይሆን በቀጥታ አጀንዳችን የሚወርደው ከቅዱስ ሲኖዶስ ነው በተባልነው መሰረት ነው። እንግዲህ እኛም ይህንኑ አሳስበን በትህትና ስንጠብቅ የነበረው በዛ ምክንያት ነው። ስለዚህ እንግዲህ ዛሬ በዛ ምክንያት ነው እና የመጣችሁት። መጀመሪያ ለማለት የፈለግኩት እንግዲህ አንደኛ እንኳን ደህና መጣችሁ ለማለት ነው።
የተሳትፎ በሂደቱ ትልቅ እንደነበረ ለእናንተ ስንገልጽ በታላቅ አክብሮት ነው። ሁለተኛ ደግሞ ከእናንተ የሚጠበቀው እንደ አባቶች፣ እንደ መሪዎች፣ እንደ እምነት ሰዎች ማለትም በፈጣሪ በአምላክ የምታምኑ፣ የእሱንም ብርሃን ተቀብላችሁ የምታስተጋቡ ስለሆናችሁ በሂደቱ ውስጥ ምክክር ላይ አሁን ትልቁ ጉባኤ ሲካሄድ ቅርቃሮች ይኖራሉ። ወደ ጋራ መግባባት ለመድረስ የእናንተ ሚና፣ የሃይማኖት ተቋማት ሚና ትልቅ ነው። ስለዚህ በዚህም ከኛ ጋር አብራችሁን ከጅምሩ እንደቆማችሁ ሁሉ ይሄኛው ምዕራፍ ለኢትዮጵያ ወሳኙ ምዕራፍ ነው። ምክንያቱም ሌሎች ሀገሮች እኮ ምክክር አካሂዶ እገሌ ሀገር ላይ ከሸፈ ይባላል። ሱዳን ላይ ከሸፈ፣ የመን ላይ ከሸፈ። እነዛ ሀገሮች ደግሞ ምን አይነት ሁኔታ ውስጥ እንዳሉ እናውቃለን። ኢትዮጵያ ትልቅ ሀገር ናት፣ ኢትዮጵያ ትሻገራለች ብለን ነው እኛ በጡረታ ጊዜያችን መስዋዕትነት ከፍለን ለዚህ ስራ የተሰማራን። በአምላክ በፈጣሪ አቅጣጫ ነው፣ እሱ በሰጠን አቅጣጫ ነው። ምናልባት ሌላ ቦታ ልንሆን እንችል ነበረ። ፍላጎቱ ስለሆነ እናገለግላለን እስከ መጨረሻው፣ እስከ ፍጻሜው። ለዚህ ላበቃን አምላክ ደግሞ ትልቅ ምስጋና ይግባው። እና እነዚህ አይነት ቅርቃሮች በሚፈጠሩ ጊዜ ነው ትልቁ ስራ የሚሰራ። እንዳይከሽፍ ወይም እንዳይበተን ማድረግ ትልቁ ስራ ነው። እኛ አካባቢ እንግዲህ ውሃ ብዙ ችግር ስላለ፣ ቆላ ስለሆነ ደረቅ አካባቢዎች አሉ፣ መስኖ ያላቸው አካባቢዎችም አሉ። ነገር ግን አብዛኛው የሚገልጸው ይሄ ቆላው ስለሆነ የውሃ ጉድጓድ ይቆፈራል። ሲቆፈር መጨረሻ ላይ ውሃ ከመውጣቱ በፊት አለት ላይ ነው የሚደረስ። ያ አለት ለውሃ፣ ውሃን ለማግኘት የሚከፈለው መስዋዕትነት እዛ ላይ ነው ይባላል። አሁን እዛ ላይ ደርሰናል። ምክንያቱም ሁሉንም ክልሎች አዳርሰን፣ ሁለቱን የከተማ አስተዳደሮች ጨርሰን የቀረን ትግራይ ነው። በምታውቁት ምክንያት በጦርነቱ፣ በግጭቱ፣ በቤተ እምነቱም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያለውን ችግር እንረዳለን። ወደ ትግራይም ስንገባ እንድታግዙን ከእናንተ እንፈልጋለን። ምክንያቱም የእናንተ ተቀባይነት፣ የአክሱም ጽዮን ተቀባይነት፣ ይሄ ሁሉ ክብደት ያለው ቤተ እምነት ስለሆነ እንድታግዙና እንፈልጋለን። ይሄን ለማለት ፈልጌ ነው። እንግዲህ ቸር አምላክ ይጠብቃችሁ። በዕለተ ዮሴፍ አመሰግናለሁ።
ኮሚቴው ቅዱስ ሲኖዶስ የሰየመው፣ እኔን ሰብሳቢ አድርጎ የሰየመው ኮሚቴ ከሕግ ምሁራን፣ ከቤተ ክርስቲያን ሊቃውንት፣ ከምእመናን፣ ከሁሉም ተሰባስቦ ያዘጋጀውን እንደገና ደግሞ ለግብአት ሚሊኒየም አዳራሽ በነበረው በፌዴራል ደረጃ በነበረው ላይ ተሳታፊ ሆነን ከዚያ ላይ የራሳችን ወስደን እዚያ ከነበረን አብረን ከተመደብንበት ሰርተን ካቀረብነው ወጣ አለ ነገር ግን ያካተተ እሱን አዘጋጅተን ለጠቅላይ ቤተ ክህነት ለጠቅላይ ስራ አስኪያጁ አቅርበን በቅዱስ ሲኖዶስ ጽሕፈት ቤት አልፎ ለቋሚ ሲኖዶስ ቀርቦ ቋሚ ሲኖዶስ ተወያይቶበት ተመካክሮበት አይ የራሳችንን እንዲህ ወጣብኝ እንዲህ ወረደብኝ አይደለም፣ ለሀገሪቱ የሚጠቅም ለሕዝቡ የሚጠቅም እንደው ለወደፊት እንደው ትናንትና መሰረቱን አጽንቶ የሚሻገር ይሁን በማለት በቅዱስ ሲኖዶስ ከተወከልኩ ድረስ በአጭሩ ይችን በጠቅላይ ስራ አስኪያጁ ደብዳቤ ሸኝነት 18 ገጽ ያላት፣ ምናልባትም ከ1800 በላይ ቁም ነገር ያላት፣ ግን ሙሉ ኢትዮጵያውያንና ኢትዮጵያን ሕዝቦቿንና አገሪቱን ትናንት የነበረችውን፣ ዛሬም ያለችውን፣ ነገም ደግሞ የምትቀጥለዋን የሚያሳይና የሚያራምድ ነው ብለን ያሰብነውን ለእናንተ ትንሽ ጋን በጠጠር ይደገፋልና ድጋፍ ይሆናል ብለን ይዘን መጥተናል። እንግዲህ በአክብሮት እንድትቀበሉን ጠይቃለሁኝ።